ጤና ይስጥልኝ አድማጮቼ። ዛሬ አንድ ፋይል ፈልጌ PC ውስጥ ሳገላብጥ ስፈልግ አንድ ድሮ ድሮ አይደለም፣ በጣም በቃ ትንሽ ቆይቷል። ከሆነ ቦታ አግኝቼው ግርም ብሎኝ፣ በወቅቱም ሀሳብ ሰጥቼ ግን ግርም ብሎኝ ያስቀመጥኩት ፋይል ነበረ። ገርሞኝ ቆይ እስቲ አንድ ቀን ይሄንን የሆነ ቦታ አነሳዋለሁ በሚል እንደ ሀሳብ፣ እንግዲህ ይሄ የሰው ስም አልጠቅስም፣ እኔም አላቀውም፣ ግን ሁልጊዜ የማምንበት ነገር ጓደኛ ሲታማ ለእኔ ብለህ ስማ። ሰው ራሱንም ቢሆን ወይም ስለሌላው ሲናገር ጭብጡ ምንድን ነው? ምንድን ነው የተናገረው? ምንድን ነው ማለቴ ዋናው ያንን ሀሳብ ያመጣው ምንድን ነው? ያንን ችግር የፈጠረው ምንድን ነው የሚለውን ነገር discuss ማድረግ ግን ብልህነት ነው፣ መጥፎ አይደለም። እና ወደ እሱ ቀጥታ ከመሄዴ በፊት ወይም at least እሱን ባጭሩ ከመግለጼ በፊት፣ በድሮ ጊዜ ማለት እኛ ትንንሽ ሆነን አዛውንቶች፣ ሴቶች፣ በተለይ ሴቶች፣ እኔ ሴት ስለሆንኩኝ፣ ሰውነት የመለጠጥ ችሎታውን እያጣ ስለሚሄድ እድሜ ሲገፋ በጀርባቸው የማይደርሱበት ቦታ ላይ ሲያሳክካቸው ይጣራሉ ልጅና ይጠሩኛል። ያው ጀርባ እዚህ ጋር ከኪልኝ ይላሉ። እና አንዳንድ ጊዜ እሳት የሚሆኑበት የሚቆጡበት ጊዜ አለ። እሳት ጎርሰው ለብሰው የሚሉበት ጊዜ አለ። አንዳንድ ጊዜ ደግሞ በጣም የሚመርቁበት ጊዜ አለ። ገብቷቸዋል። ምንድን ነው? ምንም ያልበላቸው ቦታ ላይ ሄደን በችኮላ ቶሎ ለመገላገል ያስጠላል በጣም፣ በልጅነት ጊዜ በተለይ ያሰለቻል። እና እሱና ጀርባቸውን ደግሞ ርገጡን የሚሉት ነገር አለ። እስካሁን አላልኩም፣ ይሰውረኝ። እና ቡጭቅ ቡጭቅ ስናረጋቸው ይመስለኛል። ምንም ያላሳከካቸው ቦታ ላይ ስንቆፍራቸው ይመስለኛል የሚያብዱት። በትክክለኛውን ቦታውን አግኝተን ደግሞ gently ስናካቸው በደንብ በደንብ ካኩኝ ይላሉ። እሱ ረዘም ላለ ጊዜ ቀስ ብለን እንድናካቸው ነው የሚፈልጉት። እሱ በምን መጣልኝ መሰላችሁ? አሁን ከዚህ ርዕስ ጋር ስለማያይዘው ነው እኔ። ምክንያቱም የማላፈቅረው ሰው እሱ ስላፈቀረኝ ብቻ እንዳፈቅረው መጠበቁ ወይም የማያፈቅረኝ ሰው እኔ ስለማፈቅረው ብቻ እንዲያፈቅረኝ መጠበቅ ልክ ከዚህ ከጀርባ ማከክ ጋራ ይያያዝብኛል። ምንም ያልበላኝ ቦታ ላይ መቦጨር መቆፈር ማለት ነው። እንደዛ አይነት ስሜት ነው የሚሰጠኝ። እና ሰዎች ምን ይሆናል፣ ምናልባት እኔ እኮ መዓት ሰዎች ይፈልጉኛል፣ በጣም ቆንጆ ነኝ፣ በትምህርቴም በስራዬም በሀብቴም በጣም ጥሩ ደረጃ ላይ ነኝ እና እከሌን ወዳታለሁ፣ እከሊትን ወዳታለሁ ወይም እከሌን ወደዋለሁ። ስለዚህ እኔ ከወደድኳቸው እነሱ እኔን የማይወዱበት ምክንያት የለም። እንግዲህ ይሄ መውደድን በተቃራኒ ጾታ ማፍቀር ቦታ ውሰዱልኝ፣ በዛ ትርጉም ውሰዱልኝ። ምክንያቱም የሰውን ልጅ መውደድ ከባድ አይደለም። መውደድ ምክንያታዊ የሆነ ነገር ነው። የሆነ ነገር ራሳችንን እናሳምነውና ማንንም የሰው ልጅ መውደድ እንችላለን። እኔ መንገደኛውን ሁሉ መውደድ እችላለሁ። እና ማፍቀር ግን የተለየ ነገር ነው። ስለዚህ ስላፈቀርኩት ማፍቀር እኔን ማፍቀር ግዴታው ወይም normal ወይም natural እንደሆነ አድርጌ ማስብ ከሆነ ተሳስቻለሁ። ስላፈቀረኝ እኔ እንዳፈቅረው መመኘት ሌላ ነገር ነው፣ ግን ግዴታዬ አድርጎ የሚያስብ ከሆነ ተሳስቷል ማለት ነው። በጣም ተሳስቷል። ለምን? ሰው ካፈቀረ ያ የራሱ ኃላፊነት ነው፣ የራሱ እንትን ነው።
አጋጣሚ ሆኖ ያኛውም ሰው ምላሹ ተመሳሳይ ከሆነ መታደል ነው። አለበለዚያ ግን ጫና ማሳደር እዛ ሰው ላይ፣ ኃላፊነት ያንተ ነው ወይም ኃላፊነቱ ያንቺ ነው፣ እኔን ማፍቀር ነበረብሽ ነበረብህ ብሎ ለመተናኮል መሞከር፣ መጥላት፣ አንዳንድ ነገሮችን እንትን ማለት፣ ማሰብ፣ ማድረግ በጣም አስቀያሚ ትክክለኛ ያልሆነ ነገር ነው ብዬ ነው የማስበው። እና የዚህ ወደዚህ እንትን እንመለስ። ይሄ የብዙ መተናኮሎችን ብዙ ሰዎች በሴቶች ላይ አሲድ የሚያፈሱበት፣ ይደበድቡበት፣ ይጠልፉበት፣ ሴቶችን ብዙ ተንኮል የሚሰሩበት በጣም አስቀያሚ የሆነ አስተሳሰብ ነው ብዬ ስለማስብ ነው ያነሳሁት። አሁን እዚህ ጋር ምን እንደምትል ላንብብላችሁ። እቺ ሰው እንግዲህ ሀሳቡን ነው ጠቅለል አድርጌ የምነግራችሁ። እቺ ሰው አንድ ሁለት ጊዜ አግብቶ ሴቶቹ አንፈልግም ብለው ጥለውት የሄዱ ሰው ወዳ አፍቅራ ተጠግተዋለች። በእሷ አስተሳሰብ ይሄ ሰው ሁለቱም ሴቶች አንፈልግህም ብለው ጥለውት ስለሄዱ እንደ victim አይተዋለች እና ያሳዝናል። እኔ ስላፈቀርኩት ግን ጠቅሜዋለሁ ብላ ነው የምታስበው። ጠቅሜዋለሁ፣ በቃ ምን ችግር አለበት? እነዛ ሁለቱ አንፈልግህም ብለው ፍታን ብለው ሄደዋል። እኔ ደግሞ ስላፈቀርኩት ከእሱ ጋር መሆን ፈልጌያለሁ። በቃ እንደምንም ብላ ተጠግተዋለች። እሱም ምናልባት በእንትን ይመስላል ከራሷ አገላለጽ በተጨናነቀበት በተቸገረበት ጊዜ ወይ ምናልባት በተበሳጨበት፣ ባዘነበት፣ በተደበረበት ጊዜ ጠጋ ብላ ሊሆን ይችላል። ምክንያቱም ይሄ የተለመደ ነገር ነው። እንደዛ ሲሆን ሰዎች ዝም ይላሉ፣ ይሻለኝ ይሆናል በሚል ተስፋ ዝም ሊሉ ይችላሉ። ያ ማለት አፈቀሩ ማለት አይደለም። እና እሷ ይሄንን እንደ ውለታ ቆጥረዋለች። ሌሎች ሰዎች፣ ሌሎቹ ሴቶች አንፈልግህም ብለው ሲሄዱ፣ እኔ ግን እነሱ ያጎደሉበትን ክብር ያጎደሉበትን ፍቅር አሟልቼ ይዤዋለሁ። እሱ ግን ሳይደውል ቀርቶ እንኳን ስደውል መጨረሻ ላይ እንደውም አንቺ ሴት አልፈልግሽም፣ አትደውይብኝ፣ እንደውም አግብቻለሁ አለኝ እና ምን ይሻለኛል ነው። እና አገላለጿ ላይ ምን ይላል? የተናቁ የናቁት ሰው ሲንቃችሁ ምን ይመስላችኋል? ምን ይሰማችኋል ነው የሚለው። እንግዲህ በተቻላት መጠን የእሷ ፍቅር ጥሩ እንደሆነ፣ ጽድቅ እንደሆነ፣ ትክክለኛ እንደሆነ፣ ደግነት እንደሆነ አድርጋ ቆጥረዋለች። ማፍቀር ደግነት አይደለም። ማፍቀር ከደግነት ጋር አይገናኝም። ስላፈቀሩ ላፈቀሩት ሰው ደግ ይኮናል። ያ ማለት ግን እኔ ደግ ስለሆንኩ አይደለም ሰው ማፈቅረው፣ ስለማፈቅር አፈቅረዋለሁ። ያ ደግነት አይደለ፣ ችሮታ አይደለ፣ ለዛ ሰው ጠቃሚ ነው ብዬ አይደለም። በቃ እኔ አፈቀርኩት። እሷ ያንን እንደ ደግነት፣ እንደ ችሮታ፣ እንደ ጥሩነት ቆጥረዋለች። ካፈቀሩ ደግሞ ደግነት መስራት አይቀርም። ልትንከባከበው ሞክራለች። እሱ ደግሞ ምናልባት እነዛ የሄዱት ጋር ነው ያለው ልቡ፣ ለምን እንደሄዱ ባላቅም። ስለዚህ እሷን ምናልባትም ደግሞ ሌላ ይሆናል የሚፈልገው። እሷን በፍቅር አይን አላያትም፣ ሊያያት የትም ቦታ አይታይም ካነጋገሩ። ከዛስ በኋላ ምንድን ነው አያችሁ የሚቀጥለው step? በቃ እኔ ያፈቀርኩት እሱ ግን አላፈቀረኝም። ስለዚህ ምንም ማድረግ አልችልም፣ ልተወው። የሚሰማኝንም ሐዘን አለ አይደለ መጥፎ ስሜት ምናምን ልቻለው፣ እወጣዋለሁ በዚህ በዚህ መንገድ እንደማለት። ያው ራሷን ነገሩን እንደ ችሮታ እንደ ደግነት ስለቆጠረችው ሰውየውን ወደ መጥላት ወደ ማዋረድ አይነት ስሜት ውስጥ ነው የገባችው። እና ምንድን ነው ያለችው? የተናቁ እነዛም ከእሷ ያነሱ እንደሆኑ አድርጋ አስባለች። የተናቁ የናቁት ሲንቃችሁ ነው ያለችው። እና ሰውየውን ራሱን ስላላፈቀራት ብቻ እንግዲህ ለምን አፈቀረችው? የተናቀ ከመሰላት እኮ ልታፈቅረው አትችልም። ግን ስላላፈቀራት የተናቀ ሰው አድርጋ አየችው። እንደውም በተናቁ የተናቀ፣ ከዛ እሱ እንዴት እኔን ይንቀኛል ወደሚል ድምዳሜ ደረሰች ማለት ነው። ይሄ ሁሉ መሰረቱ ያለው ሞጀሌ ይባል ነበር ድሮ፣ ሰው እግር ውስጥ ምናምን እየገባ በመርፌ የሚያወጡት ሞጀሌው፣ ያፈቀርኩት የግዴታ እኔን ማፍቀር አለበት የሚለው እምነት ነው ብዬ አስባለሁ። እና እሱን ነቅሰን ማውጣት ያለብን ይመስለኛል፣ ልክ እንደ ድሮ ሞጀሌ። ምክንያቱም በጣም እየተሳሳተ ሀሳብ ነው። ሰው ያልበላው ቦታ ላይ ብታኩት ይበሳጫል። ያ ማለት ሳያፈቅራችሁ አፍቅረን ብሎ insist ማድረግ ያን ያህል ሊያበሳጭ ይችላል ማለት ነው። አጋጣሚ ሲሆን፣ ነገሮች ሲገጥሙ በሁለቱም በኩል ነው። እነዚህም ሰዎች እኮ ወደው አይደለም፣ ግን ፍቅር በ calculation፣ በእምነት፣ በሀሳብ፣ በ reason የሚመጣ ነገር አይደለም። በቃ የተፈጥሮ የመብረቅ ኃይል ነው ልበላችሁ፣ መብረቅ ነው። ያንን መብረቅ match የሚያደርገው ከሆነ በዛ በኩል ያለው መብረቅ ይሰራል፣ ሊሰራ ይችላል። አለበለዛ ግን አለቀ። ግዴታ አይደለም በዛ በኩል እንዴ እኔ የሚሰማኝ ስሜት፣ ሰውነቴ ውስጥ የሚካሄድ ነገር ከባዕድ እዛ ካለ ከኔ ሰውነት ጋር ምንም ከማይገናኝ ሰው መጠበቅ ይሄ ትልቅ የዋህነት ነው። እና እናንተ ምን ትላላችሁ? ስላዳመጣችሁኝ አመሰግናችኋለሁ።